ባለፈው ልጅቷ የመጣችው ናት እንዴ? ባለፈው እዚህ የመጣችሁ ናት። ኢቃማ ተበላሸብኝ ምናምን ብላ የመጣችሁ ናት እንዴ? አይ እዚህ እኔ ሱቅ መታ የተጣላችሁ ናት።
አይ አይደለችም።
እኔ በነገራችን ላይ ሀቢባ፣ እኔ ወላሂ በጣም ብዙ መከራ አየሁት፣ ግን ዛሬ መምጣቷ ደስ ብሎኛል። እኔ ምክንያቱም እኔ ራሴ መፍትሄ ስለምፈልግ፣ መፍትሄ ማግኘት ስለምፈልግ ለእኔ ዛሬ በጣም አሪፍ ሆኖልኛል።
ልጅቷ እኮ አሁን ልጁንም እኮ የምትሰጠው አይመስለኝም። በቃ ማለት የፈለገችውን ነገር በግልጽ አልተናገረችም።
የምትፈልገው እዚሁ ኢማራት ላይ ቤት ተከራይቶ ዕቃ አሟልቶ ያኑረኝ። እሱ ደግሞ በፍርድ ቤትም ከሳው ይሄ አቅም እንደሌለው ተናግሯል። ልጅሽን ኢትዮጵያ ላኪ ተይ፣ ልጅሽ አትንከራተት አልኳት።
ይኸውን አሁን ልኬልሻለሁ ዋትሳፕ ላይ ሀቢባ እዩ፣ አሁን የጻፈችው ማለት ነው። እንዳመጣ አልፈልግም እያለች ነው አሁን ራሱ ማለት ነው።
አይ ካልሆነ በቃ ሁለተኛ
ምንድን ነው የማውቀው? ቆርጠህ ላክልኝ ሙሉን screenshot የእሷ ከእሷ የተላከ መሆኑን በምን አውቃለሁ? ሰይድ።
ከነስሟ እንትን ላደርግልሽ።
ታዲያ ከነስሟ ነው እንጂ መሆን ያለበት የእሷ መሆኑ።
ችግር የለውም። እኔ ሲጀመር አሁን እሷ ጋር እየሄድኩ አይደል ሪም ጋር እዛ አሳያታለሁ የሚል ራሷ አሁን የጻፈችው ማለት ነው።
ጥሩ።
የሪምን ስልክ ልከሽልኛል?
አዎ። ወይኔ ተሳስቼ ነው እሷ ጋር ደውላለሁ ብዬ አንተ ጋር የደወልኩት፣ ይቅርታ። እሷ ጋር ደውላለሁ ብዬ እሱ ጋር ደወልኩ።
ችግር የለውም፣ ችግር የለውም። እኔ ወላሂ ዛሬ በጣም ለዚች ልጅ በጣም መፍትሄ ነው የምፈልገው። እኔ ዛሬ እሷ እኔ እንጃ እኔ ምን አይነት አስተሳሰብ እንዳላት አላውቅም። እኔ አላህ አለም ሰው እናት ለልጁ እንደዚህ ሆናል ብዬ እኔ አስቤ አላውቅም። አስለን እኔ ለምንም ነገር ሳይሆን ግን በእንደዚህ አይነት መልኩ ህፃን ልጅ ቤት ለቤት ዛሬ አንድ ቤት፣ ሳምንት አንድ ቤት፣ አንድ ወር አንድ ቤት፣ 15 ቀን አንድ ቤት፣ እኔ ወላሂ በጣም ከባድ ነው። ዞሮ እስኪ እኔ ዛሬ ይሄ መፍትሄ ካገኘሁ ለእኔ በጣም አሪፍ ነው። እኔ ደስ ብሎኛል። ዞሮ ችግር የለውም።
እኔ የምለው ሀቡ ናት አይደል?
ከእሷ ጋር በተፋቱ በአመታቸው ነው ሌላ ያገባው። ጓደኛዋን ነው ያገባው። እሱ ነው ችግሩ።
እኮ አሁን እኮ እሷ ወይም ደግሞ መመለስ ፈልጋ ከሆነ ለምን አትጠየቅም? ወይ
የመጨረሻው የዓለም ወንድ እሱ ብቻ ቢቀር አልመለስም አለች። መጀመሪያ እንደዛ አለች። ከዛ በኋላ ደግሞ መመለስ ትፈልጊያለሽ ስላት እኔ ያለቀስኩትን እንባ ሚስቱ እንድታለቅስ አልፈልግም አለች። ስለ ሚስቱ አያገባሽም አንቺ።
ሀቢባ ጓደኛዋ እኔ ጓደኛዋን አላገባህም። ጓደኛዋም አይደለችም።
ጓደኛ የነበረች አለች እኮ።
No አይደለችም። ጭራሽ ሲጀመር እሷ ቤትም አልነበረችም። በኋላ ላይ እኔና እሷ ከተፋታን ቤት ከመጣች በኋላ እንጂ የምታውቃት የእሷ ጓደኛ አይደለችም። መተዋወቅ መታየት ጓደኝነት ከሆነ አላውቅም እንጂ ከዛ አለፈ ምንም ነገር የላቸውም። እኔ ዋና ዋና point ኡን ብቻ መናገር ስለፈለግኩ ነው ሌላ ዝርዝር ውስጥ ያልገባሁት ማለት ነው።
ሁለተኛ ትሁን ይታረቁ እያሉ ነው comment ላይ። በኋላስ መሀላቸው የሆነ ነገር ቢፈጠር አትጸጸቱ? ሰይድ ምን ትላለህ?
ሰው እንደዚህ አይነት ደረጃ ከተፈላለገ እንደዚህ አይነት ደረጃ ለምን ይጋባል?
አስገቢያት። እሺ ላስገባት ነው guys።
የሚኳን ከሆነ እኮ እንደዚህ አይነት ደረጃ የማይዳረስም እኮ ሰው።
ምን ትላለህ? ታረቁና በቃ ሁለተኛ ሚስት ትሁን ይፈቀድ የለ ሸሪያው ይፈቅድ የለ?
አረ ሀቢባ የማይታሰበውን ነገር ምን ማውራቱ ማንሳቱ ራሱ ያስፈልግ።
ምን ችግር አለው ታዲያ? ለልጃችሁ ስትል ጎሽ ለልጇ ስትል ተወጋች አይደል የሚባለው? ለልጅክ ስትል ብትጎዳ ምን ችግር አለው? ልጃችሁ መቀመጫ አታ ከምትንከራተት አንተ አቅሙ አለክ፣ አንተ ሸሪካ ያለክ ሰው ነክ፣ ማስተዳደር ትችላለህ።
በምንም መልኩ ጭራሽ መነሳት ራሱ የሌለበት ነገር ነው። በጭራሽ በምንም መልኩ ማለት ነው። እንደ ሀሳብ ራሱ መነሳት የለበትም።
እሺ በቃ ወይ እሷ ትንሽ psychologically እስክትረጋጋ አንተ ቤት ተከራይተህ ማስቀመጥ ትችላለህ፣ ለትንሽ ጊዜ ነፍስያዋ እስኪስተካከል ድረስ።
No ሀቢባ፣ እኔ በዚህ ጉዳይ ላይ እኔ እንትን አለን ቃል አልገባም። እኔ በዚህ ቀጣይነት ለሌለው ነገር ከፍዬ የማይቼዋለሁ። የአሁኑን ብቻ ክፈልልኝ ብላኝ
ብሩ የምትሰጣት የቤት ክራዩን አንተ ለአከራዩ ሄደህ የምትከፍል ከሆነ
የአሁኑን ብቻ ክፈልልኝ ብላኝ 2000 ብር አንድ ጊዜ ወስጄ የ2 ወር ቤት ኪራይ ከፍዬ 15 ቀን ሳይሞላ ነው
የከፈልክበት ደረሰኝ አለ?
መልሳ ብራም እሷን ራሱ ብታስገባት ትነግርሻለች ራሷ። ገብቶሻል። መልሳ 15 ቀን አልሞላትም መልሳ ብር አምጣ ስትለኝ ማለት ነው።
Moderator ኦች
ስለዚህ ዘላቂ መፍትሄ ሊሆን የሚችል ነገር እንጂ መፈለግ ያለበት ጊዜ የሆነ ነገር
እኛ ለህፃኗ እኮ ነው። ምን እናርግ? ለህፃኗ ብለን እኮ ነው ሰይድ፣ ወደን መሰለክ እንዴ? ህፃኗ ታሳዝናለች፣ ተንከራተተች፣ መሀላችሁ ተጎዳች።
እኔ እኮ መንገድ የተባለን ነገር ሁሉ ሰጠውኝ ሀቢባ። እኔ ምን ላድርግ? እኔ እኮ በሁሉም መንገድ ተስማማው። ውሰጂ ተስማማው፣ እኔ ልውሰድ ተስማማው፣ ስጪ ሰራተኛ ይዣለሁ ተስማማው። ምን ላድርግ ከዚህ በላይ?
ሀቡሻ ሰራተኛ ካለው ይቅርታ አድርጊልኝ፣ ግን ሀሳብ መስጠት ከተቻለ።
ይቻላል።
ሰኢድ already አሁን የሰራተኛ እያወጣ ነው አይደለ? ለሰራተኛ የሚያወጣውን ብር
አይ ሰራተኛ ግድ ነው፣ ለቤቱ እኮ ነው። ሚስቱ እርጉዝ ናት።
Okay። አይ በቃ እኔ
የዛም ቤት ታዩና ለእሷ አንድ ክፍል ቤት ባለ ትንሽዬ ቢከራይላት አልኤን ላይ ቤት ርካሽ ነው አይደለ?
አይ ቤት ርካሽ ነው።
አንድ ክፍል ቤት ቢከራይላት ትንሽ እስክትረጋጋ ነፍስያዋ እስኪስተካከል።
ሀቢባ፣ እኔ ሰራተኛ የያዝኩት ሚስቴ እርጉዝ ስለሆነች ለሚስቴ ሳይሆን እሷና እኔ በተስማማነው መሰረት ለልጃችን ነው ሰራተኛ ይዤ የነበረው።
እሺ።
ለዛ ነበር ሰራተኛ ይዤ የነበረው። ሰራተኛዋ ልጄ ነው ልጅቷን ስጪ ስላት እምቢ ያለችው ማለት ነው እንጂ እኔ ለሚስቴ አልነበረም ሰራተኛ ያዝኩት፣ ለህፃኗ ነው ይዤ የነበረው ማለት ነው።
እሺ ቆይ፣ አልኤን ቤት ርካሽ ነው። በቃ ተከራይላትና ሰራተኛው ይቅርና እሷ ራሷ
አይሆንልኝም። እኔ ለምን መሰለሽ ሀቢባ፣ ዘላቂ ሊሆን የማይችል ነገር መንገድ ላይ የሚቋረጥ ነገር እኔ አልጀምርም። የሚሆንልኝ ነገር ነው የማደርገው።
አቅሙ የለክም ሁለት ቤት የማስተዳደር?
አዎ፣ አቅሙ የለኝም። ገብቶሻል? አንደኛ ነገር እሱ ነው።
እንደዚህ አቅምን አውቆ መኖርም ጥሩ ነው። ቁርጥን ማወቅ ጥሩ ነው።
አንደኛ ነገር እሱ ነው። ሁለተኛ ነገር ይቺ ልጅ ለትምህርት እየደረሰች ነው። ቢያንስ ቢያንስ በአቅሟ ትምህርት ቤት ገብታ ይቺ ልጅ ሀሁ ማለት አለባት። 3 ዓመቷ ይቺ ልጅ አሁን አራተኛ ዓመቷን እንግዲህ ልጀምር ነው። ገብቶሻል? አሁን ከሶስተኛ March 7 ከሶስተኛ ወር 7 በኋላ አራተኛ ዓመቷን ልጀምር ነው።
እሺ እሷ የምታስቸግርክ እስከ 6 ወር ነው ብላለች። እስከ 6 ወር አንተ ቤት ልትከራይላት ትችላለህ። አልዐይን ትንሽዬ ቤት።
No, no, no፣ እኔ አሁንም ቢሆን እኔ አልችልም። ያንን ቤት አልከራይም። አሁን በተስማማነው መሰረት እየሄድኩ ነው ሪም ጋር፣ ትንሽ ደቂቃ ነው የቀረኝ። ሪም ጋር ፓስፖርቱን እሰጣለሁ፣ ልጅቷን ትሰጠኛለች። እስከ 6 ወር ድረስ ልጅቷን ይዛለሁ። ከዛ በኋላ እንገናኛለን። ጊዜውን እናንተ ያዙ። በቃ ይሄ ነው የሚሆነው።
እሺ አይሻ ተረጋጋሽ አሁን?
እሺ፣ ውሃ ጠጣሽ? እሺ ልንገርሽ፣ እኛ ያለው ምንድን ነው፣ ቤት ተከራይላትና ትንሽ ጊዜ ብለን ነበር። እሱ እኔ ሁለት ቤት ማስተዳደር አልችልም፣ ሁለት ቦታ የቤት ክራይ መክፈል አልችልም። እዚህ ጋር ቤት ክራይ አለብኝ፣ የሰራተኛ ደሞዝ አለብኝ፣ ሚስቴ እርጉዝ ናት። በዚህ ጋር ደግሞ ሌላ ቤት ማስተዳደር አልችልም። እኔ የምችለው ልጅቷን ትስጠኝ ይዝላታለሁ 6 ወር፣ እሷ እንደጠየቀችው ቅድም እኛ እሷ እንደጠየቀችው 6 ወር ሊያዝላትና እሷ ትስራ እያለ ነው።
ሀቢባ፣ እዚህ ጋር የምልሽ 4 አመታችን ከተለያየን እኔ ቤት ካለቀኩ ገና 2 ወሬ ነው እንጂ የራሴ ቤት ነበረ፣ ኢጃዛ ቤት ማለት ነው። ስራ ምሰራ ነበር፣ ያቀኛል። ሲጀመር 2000 ብር አንድ ጊዜ ሰጥቶኛል። ሰውም አለ አልክደውም። ለዛውም ለቤት ኪራይ በ15 ቀን አልጠይ አላሁመ ሻድ 200 እና 300 ብር በየወሩ ራሱ አልጠይቀውም። ይህን ነፍስዬ ይፋረደው። እኔ ባያምንም I don't care፣ ምንም አይመስለኝም። ግን እውነት ለዚህ ለልጅ 1500 ሰራተኛ ከያዘ እስኪ ለእኔ በወር 1000 ብር ይስጠኝና ልጄን ከዛም ከዚህም ብዬ ልብሶች ምሸጣቸዋሉ። ኦንላይን ላይ እህቶቼ ይደግፉኛል፣ follow ያደርጉኛል። ቢጃማ ሽቲ ሽጬ ለልጄ ለእውነትሽ 6 ወር 1500 ብር ለሰራተኛ ሊከፍል አይደል?
ጥሩ፣ እሺ፣ ጥሩ መፍትሄ አምጥታለች። አሁን አይሻ ሰይድ ለሰራተኛ የምትከፍለውን 1500፣ 500ን ለራስህ ለኪስህ አድርገውና 1000 ድርሃሙን ብቻ ስጠኝና እኔ በ1000 ድርሃም ልጄን ይዤ ኦንላይን ላይ ልብስ እየሸጥኩ መኖር እችላለሁ እያለች ነው። ምን ትላለህ? እንደውም
እኔ አሁን አንድ ነገር፣ እኔ አሁን ምሳሌ 6 ወር ስንት ነው? 6000 ብር ነው አይደል የሚሆነው?
6000 ድርሃም።
6000 ድርሃም እኔ ባስገባላት ከዛ በኋላ እኔ ጋር አትደርስም፣ እሷ ትዋጣለች።
በጣም ጥሩ። እሺ፣ አሁን 6000 ድርሃም በ account ቢያስገባልሽ አንቺ ከዛም በኋላ እሱ ላይ አትደርሽበትም።
መሰረታዊ የሆነ ነገር እኔ ከእጄ ላይ ካለ እስከ ዛሬ ሲያውቅ የለ እኔ በጣም እንደማዝንለት ያውቃል። እውነት በየጊዜው አስቸጋሪ
አሁን ሌላ ወሬ አይደለም፣ ሌላ ወሬ አይደለም።
ዝም በል ሰይድ፣ ዝም በል። አይሻ፣ አሁን ጥያቄው ማለት ነው 6000 ድርሃም በ account ሽ አሁን ቢያስገባልሽ እና ለእኔ ደረሰኝ ቢልክልኝ አንቺ በዛ 6000 ድርሃም ራስሽን ታቋቁሚያለሽ? አጠገቡ አትደርሽበትም ከዚህ በኋላ?
እኔ ቃል አልገባም ሀቢባ፣ 6000 ብር እስከ መቼ ያኖረኛል? ለአሁን እኮ እኔ ሀቢባ መሰረታዊ ነገር አለኝ አይደል?
አሁንም እናንተ እኔን የምትረዱኝ ነገር ቢኖር የእሱ ዓላማ እኔን መበጥበጥ እንጂ ሌላ ነገር አይደለም። ገብቶሻል? ስለዚህ 6 ወር ድረስ እኔ ልጅቷን ይዛለሁ።
አይደለም ሀቡ።
ከ6 ወር በኋላ እንገናኛለን።
እሷ በአንዴ 6000 አትፈልግም። እሷ የምትፈልገው በየወሩ አንዳንድ ሺህ ነው። አንተ በአንዴ 6000 ከምትሰጥና በየወሩ አንዳንድ ሺህ ከምትሰጥ የቱ ይሻልካል ሰኢድ?
ችግር የለም። እኔ 6000 እኔ አሁን 6000 አስገባልሻለሁ ለአንቺ፣ አንቺ በየወሩ ላኪላት።
እሺ፣ እንደዛ ተስማሚያለሽ?
እኔ ይስጠኝ ራሱ 6000 አንዴም ቢሆን ችግር የለውም። ልብሶች ምናምን አንቺ ታይኛለሽ እዚሁ ላይ ማለት ነው። ምን አይነት ስራ እንደሚሰራ ማለት ነው።
እኔ ምንም አይነት ነገር መስማት አልፈልግም። በቃ ምንም አይነት
እዚህ ጋር ያላችሁ 17,800 ሰዎች ሰኢድ አሁን ለአይሻ 6000 ድርሃም ይሰጣታል። ከዛ በኋላ ደግማ ገንዘብ ብትጠይቀው አያገባኝም እጄን አንስቻለሁ እያለ ነው። አይሻ ትስማሚያለሽ? ደግመሽ ይሄን ሰውዬ ገንዘብ እንደማትጠይቂው ቃል ትገቢያለሽ?
እሺ።
No፣ በትክክል እንዲህ በይ። አሁኑኑ 6000 ድርሃም ከሰጠኝ ከዚህ በኋላ እኔ ከዚህ ሰውዬ ምንም አልፈልግም በይ።
ችግር የለውም።
Record ለብቻው አጭር record ያስፈልገኛል። ለዚህ አንዴ screen record እፈልጋለሁ። Because ነገ ድጋሚ መጥተሽ እንዳታለቃቅሽ። ይኸው screen record እያደረኩ ነው። ጀምሪ። እኔ ቆይ ልንገርሽ፣ አሁን የምትዩ ሰኢድ 6000 ድርሃም ከሰጠኝ አሁን ደግሜ ሌላ ብር አልጠይቀውም። ይበቃሻል? 6000 ድርሃም ከዚህ በኋላ ገንዘብ ላትጠይቂው።
እሺ።
ይበቃሻል። እንዲጨምር የምትፈልጊው ካለ ንገሪው።
እኔ አሁን ላይ ባለሁበት ነገር መንቀሳቀሻ ካለ ኢንሻአላህ አላህ ይደግፈኛል፣ እሰራለሁ።
እሱ ኢትዮጵያ ከላክሽ ራሴ ያሳድጋለሁ፣ ለእናትሽ በየወሩ የፈለግሽውን ያህል ገንዘብ እየላኩ አሳድጋለሁ፣ ኢማራት ላይ ግን አልችልም ነው ያለው።
ችግር የለውም። የኔ ቤተሰቦች እሷ
በየስድስት ወሩ 6000 ድርሃም ነው የምትሰጣት።
በየስንቱ?
በየስድስት ወሩ 6000 ድርሃም።
አልሰጥም። በየስድስት ወሩ 6000 ድርሃም።
አንዴ ነው።
አንዴ ነው የምሰጠው።
ልጅቷ እኮ እያደገች ስትመጣ የትምህርት ቤት አለ፣ የቀለብ አለ።
ይሄማ እኮ በየወሩ አንዳንድ ሺህ ብር ከፈልኩ ማለት እኮ ነው። በየጊዜው
አቡዬ ችግር የለውም። እኔ ለአሁን
ተቆራጭ ያደርግላታል።
በየስድስት ወሩ 6000 አልከፍልም
እኮ። ቆይ በኢትዮጵያ ተቆራጭ አለው?
በየስንት ጊዜው ነው 6000 የምትከፍለው?
No፣ አልከፍልም።
እንዴ?
በአንዴ ስድስት
በህይወቷ በቃ ልጅ ካታድግም ከዛም በኋላ ትቆማለች።
በየወሩ አንዳንድ 6,000 ድራም አሁን እልክላታለሁ። 6 ወር ከሞላት በኋላ እሷ ራሷ ማስተማር ከቻለች ታስተምር። ማስተማር የማትችል ከሆነ መልሳ ወደ እኔ ታምጣ፣ እኔ ቤተሰቦች ጋር ወስዳታለሁ።
ለልጅ ተቆራጭ አታረግም በየወሩ?
በራሴ መንገድ በራሴ መንገድ።
እሱ ያለው ሪምዬ፣ እሱ ያለው በፍርድ ቤት ከሳው ነበር ከዚህ በፊት። አገር ቤት ከሆነ አምስት እሷ ሳትልክ እኔ ብቻ እየላኩኝ ላሳድግ፣ ከፈለገች የእሷ እናት ጋር፣ ከፈለገች የኔ እናት ጋር፣ ኢማራት ላይ ግን አልችልም ነው እያለ ያለው።
እኔ እዚህ ቦታ ላይ አዎ፣ የኔ ሀሳብ ይሄ ነው። ገብቶሻል?
ኢትዮጵያ ከሆነ ያለችኝን ያህል በየወሩ በእናቷ account እያስገባው ደረሰኝ ለአቢባ ልካለው። ኢትዮጵያ ከሆነ የራሷ እናት ጋር ልምጣ ብሏል።
እሷ አትርዳ፣ እሷ አትርዳ።
አልፈልግም፣ እዚህ ነው የምፈልገው ነው እያለች ያለችው። ኢማራት ላይ ነው የምፈልገው።
እሷን አንድ ብር እንድረዳ አልፈልግም። ኢትዮጵያ ከሄደች እኔ ራሴ እረዳለሁ። ገብቶሻል? እሷ ሰርታ ራሷን ትቀይር። እዛ ሀገር ላይ ከሆነ ግን 6 ወር ድረስ አይደል አሁን እሷ ልጄን ያዝልኝ አለችው። 6 ወር ድረስ ይዝላታለሁ። አይ
በዚህ አጋጣሚ አንድ ነገር ልንገርሽ።
አልፈልግም።
መስራት እችላለሁኝ። የትምህርት መረጃ አለኝ። የተማርኩት drafting እና surveying ነው። ምናልባት የ construction ላይ የሚረዳኝ ሰው ካለ መስራት አቅሙም አለ፣ የስራ ልምዱም አለኝ። መረጃዬን አሳያለሁ እና እኔ ችግር የለውም፣ አላህ ይደግፈኛል። ይህን ራሱ ከእንትን ካለ ለዕለት ስለሚሆነኝ ልጄ ከራሴ ከምትወጣ እስከዛ አላህ ሰብሩን ይሰጠኛል። እና ውዴቶቼ follow
ያልገባኝ ጥያቄ ማለት ነው። ቆይ ሰኢድ፣ እዚህ ሀገር የማሳደግ ዓላማ ከሌለክ ለምን ኢማራት ላይ ወለዳችኋት ልጅቷን? እዚህ ሀገር የማሳደግ ዓላማ ከሌላችሁ መጀመሪያ ተነጋግራችሁ ነበር? ወልደን ኢትዮጵያ እንልካለን ብላችሁ ተነጋግራችሁ ነበር?
ሀቢባ፣ ምንም የዋራነው ነገር የለም። ሲጀመር በትዳር ዓለም 4 ወር ነው 5 ወር አካባቢ ነው የቆየ ነው። እኔ አላውቀውም፣ እዛ ሰዓት እርግጠኛ አይደለሁም። በዛ መካከል ነው እሷ ያረገዘችው። ይሄ የአላህ ስጦታ ነው። ዙሮ እኛ የተነጋገርንበት የዋራነው ነገር የለም። አረገዘች፣ ልጅ ተወለደች። ገብቶሻል? እንዳረገዘች ነው የተፋታ ነው። በዛ ሰዓት ጸብ የተፈጠረው ማለት ነው። ያ አላህ ነው የፈቀደ ያን ነገር። ስለዚህ ዞሮ 4 ዓመት ሙሉ ስንነዛነዝ እኔም ሌት ቀን ሰላሜን አጥቼ እዚህ ደርሻለሁ። አሁን ተስማምተናል። 6 ወር ድረስ ልጄን ያዝልኝ በሚለው ተስማምታለች። ልጅቷን ትስጠኝ። እኔ አሁን ሪም በር ላይ ነኝ። በነገራችን ላይ ሪም መጥቻለሁ፣ በር ላይ ነኝ እናንተ ጋር ማለት ነው። እና ፓስፖርቱን ለሪም እሰጣታለሁኝ። አሁን ሂጅ ልጅቷን ትሰጠኛለች። 6 ወር ድረስ ልጅቷን ይዛለሁ። ከ6 ወር በኋላ አገር ቤትም ሄደች ምንም አለች የሆነ መፍትሄ ላይ መደረስ አለበት። በዚህ ጉዳይ ላይ ቃል እንዲገባ እፈልጋለሁ። አሁን ገብቶሻል? እዛ ኖራ
እንጠይቃት አይሻን። እሷ ከ6 ወር በኋላ ምንድን ነው ሀሳቧ? መጀመሪያም እዚህ ስትመጣ ያለችው 6 ወር ልጄን ያዝልኝ ያለችው።
አዎ፣ ከ6 ወር በኋላ አለኝ አላማዋ።
6 ወር ከሚይዝልኝ ደግሞ ሀሳቧን ቀይራ 6 ወር ከሚይዝልኝ ደግሞ ለሰራተኛ የሚከፍለውን 1500 ድርሃም 500ውን ለራሱ ያርግና 1000 ድርሃሙን ይስጠኝ ለኔ። በወር 1000 ድርሃም ከሰጠኝ ኦንላይን ላይ ልብሶች፣ ሺቲዎች፣ ምኖች እየሸጥኩኝ ራሴን እችላለሁ ነው ያለችው።
አዎ፣ እኔ አንድ ነገር ልጨምር እዚህ ቦታ ላይ በነገራችን ላይ ይቅርታ። አሁንም ቢሆን 6 ወር የ6 ወሩንም እኔ አሁንም በሁሉም እሷ ባለችው ሁሉ እናንተ ባመጣችሁ ሀሳብ በሙሉ የተስማማ ነው። ገብቶሻል? የ6 ወር
እናመሰግናለን። በምናመጣው ሀሳብ ሁሉ ስለምትስማማ እናመሰግናለን።
እና ለ6 ወርም ደግሞ 6,000 ብር አሁን ይሰጠኝ ካለች ለ6 ወሩ እኔ 6,000 ብሩን እከፍላለሁ። ከዛ በኋላ ኢማራት ላይ አሁንም ኢትዮጵያ አልክም ኢማራት ላይ ነው ልጅቷን በዚሁ ነው የምቀጥለው ካለች እኔ በእሷ ጉዳይ ላይ እጄን አነሳለሁ። ገብቶሻል? ኢትዮጵያ ካለች በዛው አቋሜ ነኝ እኔ እረዳለሁ ልጄን። እሷ ምንም ነገር አታድርግ፣ ቤተሰቦቿ ጋር ታድርሳት። በወር የሚያስፈልጋትን ነገር እነሱ ይሄን ያክል ያስፈልጋታል ይበሉ፣ እኔ በየወሩ እረዳለሁ። ገብቶሻል? በየ6 ወሩም ሆነ የ6 ወሩን ማስገባ ካሉ የ6 ወር አስገባለሁ፣ በየወሩም ካለ በየወሩ እረዳለሁ። እዛ ሀገር ላይ በዛው መልክ እንደዚሁ ደግሞ ነገራቶችን እያንከባለልኩ እቀጥላለሁ ካላሽ ግን ከዛ በኋላ እኔ አይመለከተኝም። خلاص።
እሺ አይሻ፣ አንቺ ምን ትያለሽ? ሰኢድ ያለውን ሰምተሻል አይደል?
አዎ፣ ሰምቻለሁኝ።
አንቺ የምትይውን ንገሪን። ከ6 ወር በኋላ ሀሳብሽ ምን እንደሆነ ንገሪን።
እኔ ከ6 ወር በኋላም ሆነ እስከ ነገ ጠዋትም አላህ ነው የሚያውቀው ሁሉንም ነገር። ግን ያኔ የአሁን የ6 ወሩን የሚከፍለውን የሰራተኛውን ይስጠኝ፣ ስራ ጀምራለሁኝ። ከዛም በኋላ ደግሞ ኢንሻአላህ እሱም ከዜሮ ተነስቶ ነው ዛሬ ጥሩ ቦታ ላይ ያለው። እኔም አላህ ይደግፈኛል። እኔ የምመካው ባላህ ነው። እስከዛ ያለውን ድረስ አለ። እኔ እኮ 4 ዓመት አቡዬ ቤት ይዤ ወላሂ ምርጥ ቤት ማንም ያውቃል። እኔ ቤት ያልመጣ ሰው የለም። እኔ አልወጣም ሚዲያ ላይ። እኔም እኮ የታመሙትን ስረዳ የደከሙትን ሳቅፍ ነበር። ግን አሁን በቃ ሁሌም ቢሆን ወይ okay እና አላህ ይደግፈኛል፣ እሰራለሁኝ። በቃ አላህ የተሻለ ስላለው እኔ ተስፋዬ ባላህ ነው። ምንም ልል አልችልም። ከዛ በኋላ አላህ አለኝ፣ ስራ ሊተዳደግልኝ ይችላል።
እንደ ሴት ሴት ስለሆንኩኝ ምክሬን ባትሰሚም በጣም ተናድጄ ግን አዝንልሻለሁ። 6,000 ድርሃሙን ተቀብዬ እንትን ቤት ውስጥ ሺቲ ድሪያ መሸጥ ልጀምር፣ አንቺ follow አስደርጊኝ አበረታችኝ የምትይ ከሆነ፣ ያዋጣኛል ካልሽ እኔ አበረታታሻለሁ፣ follow አስደርግሻለሁ። እኔ ቤት guest ም እየመጣሽ እቃዎችሽን ታሳያለሽ። እንደዛ ከሆነ የምትፈልጊው ግን ከ6 ወር በኋላስ ዝም ብሎ አላ ያውቃል እኮ አይባልም። ማሰብ ስለነገ አለብን። እሺ፣ ከ6 ወር በኋላስ ምን ታደርጊያለሽ? 6,000 ድርሃሟ ስታልቅ?
እሰራለሁ ውድ፣ የሆኑ company ዎች መረጃ ሰጥቻለሁ። CV አሰሪ ብለውኝ ስራ ትጀምሪያለሽ ብሎኛል። እሺ፣ ምናልባት ከሆነልኝ እዛም ስራ ልጀምር እችላለሁኝ እና ኢንሻአላህ እሰራለሁኝ። እኔ ማለት እስከ ዛሬም እንኳን በአንድና ጊዜ ምንም ካለመኖር ነው። ከ20 ብር ታክሲ ሳይኖረኝ እኮ 4 ዓመት ቤት ይዤ ኖሬያለሁ። ልጄን እኮ አሳድጊያለሁ። እሱ እንዳለው በየ15 ቀኑ እኔ ሰው ቤትም አልሄድኩኝ፣ በየኢጃዛ ቤቱ የሚለው እኔ አልሄድኩም። አንድ ቦታ ነው ያለሁት። አንድ ቤት 2 ወሬ ገና
ከስድስት ወር በኋላ ስላሰብሽው ነገር ንገሪን ማሬ። ከ6 ወር በኋላ ምንድን ነው ያሰብሽው? እሱን ንገሪን።
እኔ ስራዬን እየሰራሁኝ በማገኘው ገቢ ልጄን አሳድጋለሁ። ትምህርትም ከሆነ
ትምህርቷ?
ትምህርት ደግሞ ውዴ፣ እኔ እዚህ በጎረቤቶች አሉ የተለያየ ሀገር ዜጋ ሰዎች ማለት ነው። እና የ KG ትምህርታቸው ምን እንደሚያስተምሩ ታውቂያለሽ? የሆነ 150 200 ድርሃም እየከፈሉ የሚያስተምሩ ሰዎች አሉ። ያኔ ቤት ለቤት ማለት ነው።
ያ ትክክል አይደለማ። የልጅሽን ህይወት ታበላሽባታለሽ። በትክክል ትምህርት ቤት መንግስት የከፈተው ትምህርት ቤት ገብታ ትምህርት ሚኒስቴር ፍቃድ ያለው ይሄ ቤት ለቤት ጥሩ ልጅሽ ህይወቷ ይበላሻል። ማሬ፣ ትምህርት ቤት መግባት አለባት።
አውቃለሁ ሀቢባዬ። እኔ እኮ እዛኛ ቦታ ላይ አሁን አንቺ አዲስ አበባ ልጅ ነሽ፣ እኛ የክፍለ ሀገር ልጆች ነን። የተሻለ የመማር opportunity የለም እኛ ጋር። አሁን ሁለት አሁነን ነው የማወራሽ ነገር ከዚህ የተሻለ ስላልሆነ ነው እኮ እኔ ስለማውቀው ነው እህቴ፣ የኖርኩበት ነው ያለንበት የኖርኩበት ስለሆነ ነው። ያ opportunity የለም። ግን አንደኛ ክፍል ደግሞ ስትደርስ እንደ አቅማችን international school ባይሆንም እኔ ለልጄ እኮ ሳትማርና የሆነ ነገር እንድትሆንም አልፈልግም። ወይም ደግሞ የሆነ ነገር save አድርጌ የተሻለ ነገር ላገኝ እችላለሁኝ።
10,000 ልታረግላት ትችላለህ ሰኢድ?
ወላሽ okay خلاص።
እኔ የምችለው አንዳንድ ጊዜ
ልታረግላት ትችላለህ። ለአንዴና ለመጨረሻ ጊዜ ከዚህ በኋላ ገንዘብ ላትጠይቅ ከሷ በራሷ ቢዝነሷን ቤት ውስጥ ልብስ መሸጥ ትጀምራለች። እኔ follow
አልችልም፣ አልችልም ሀቢባ። እኔ ማለት ሰው የሚችለው ነው።
አይፈቅድም 10,000?
አይ፣ አይፈቅድም፣ አቅም አይፈቅድም 10,000።
አይሻ፣ እሱ አቅሙ አይፈቅድም 10,000፣ 6,000 ነው አቅሙ የሚፈቅደው።
እሺ ብያለሁ እኮ፣ እሺ ብያለሁ።
እኔ ግን በጣም ፈርቻለሁ።
እኔ አሁን
ከ6 ወር በኋላ ችግር ላይ ወድቀሽ እዚህ ቤት እንዳንገናኝ።
ሀቢባ፣ እዚህ ላይ ግን አንድ ነገር ለምን አትና ምን ትበላለች? እሺ 6 ወር የቤት ኪራይ ከፍሎላት 6 ወር ሙሉ ልጅቷ ምን ትበላ? አቅም ከሌላት እሷ ትስራ፣ ለልጁ ለምን አትሰጠውም? እሷ ካላስተዳደረ እኛ ጉሮሮ መያዝ እንችላለን አይደል? እንደዚህ ጋር ምን ይበላሉ? 6 ወር ደግሞ የቤት ኪራይ ተከፍሎላቸው ምን ሊበሉ ነው? ሊጎዱ አይደለም? አሁን ግድግዳውን ይልሱታል። የምትንቀሳቀስበት አቅም አላት እሷ። ያ ከሆነ ይክፈልላት የ6 ወር። እሱን ነገር በደንብ አድርጋችሁ እንትን በልጅቱ
የቤት ኪራይ እኮ አይደለም ጆካዬ፣ 6,000 ድርሃሙን ተቀብላ የአንድ ወር የቤት ኪራይ ጀምራ 5,000 ድርሃሙን ቢዝነስ ልትጀምርበት ነው። ልብሶች አምጥታ ኦንላይን ላይ ልትሸጥበት ነው ያሰበችው። ከዛም በኋላ I don't know እንዴት ልትኖር፣ ቢዝነሱ ብትከስር እንዴት የቤት ኪራይ ልትከፍል እንደሆነ፣ እንዴት አስቤዛ ልታደርግ እንደሆነ አላውቅም።
ካልተሸጠላትስ? ቆይ ሰይድ፣ ካልተሸጠላትና ማይሞላ ይቺ ልጅ ብዙ ነገር ያስፈልጋታል። ግን የሚሆነውን ነገር አስማሟቸው በስርዓት ያለውን ነገር ለእሱ የሚሆነው ነገር ግን ልጅቱን ብትሰጠውና እሱ ይዞ 6 ወር ሰርታ አቅም ይዛ ደግሞ መፍትሄ ብፈጥሩላቸው የተሻለ ይመስላል። ልጅቱን በስርዓት ካልያዘላት፣ ካልተንከባከበላት፣ ከጎዳት፣ ኢጃዛ በምትሄድ ሰዓት እያየች ልጇን በወርም ሄደ በምንም ሄደች በተስማሙበት መሰረት ልጅቷን ዝቅ አድርጎ ከያዘባት፣ ልጁ ናት በነገራችን ላይ ይህን ያክልም ማካበድ አይደለም። ያንን ነገር መታ ላንቺ አስተያየት እዛ ዋትሳፕ አለ፣ ይሄን ይሄን ነገር ልጄ እንትን አልያዘልኝም ብላ መናገር፣ አቅሙን የ6 ወሩን ያን ሰብስባ ስትመጣ ቀጣይ በእጇ ላይ ስትይዝ ቀጣይ ደግሞ ያንን የ6 ወር ብር ምና የሚረዳትን ነገር አነጋግራችሁ የሚጨምርላትን ጨምራ ወደ ቢዝነስ ብገባ እንጂ አሁን በባዶ 6,000 በ5,000 ምን አይነት ነገር ነው የምትሰራ? እኔ አላውቅም እናንተ ጋር ያለው
ሀሳብ ነው ጆካ። ቅድምም ብለን ነበር። እንደውም ከ6 ወር በኋላ
እዚህ የሚሆነውን ነገር አሁን ነገ ብሩ አልቆ መልሰው ደግሞ ልጅቷ እዚህ ሚዲያ ላይ ባመጣም ልጅቷ ጉዳይ ላይ ልወድቅ፣ እሷም ሌላ ስቃይ ውስጥ ሀሳብ ውስጥ ነው የምትገባ። እሺ ቢዝነሱ በ5,000 ጀምራ ምን ያክል ገቢ ነው የሚኖራት? እሱን ነገር እስኪ ሂሳብ አድርጉት።
እዚህ ጋር ማለት ነው። አይ ባይ አንድ ነገር ልንገርሽ፣ እሱ ጋር ልጅቷን ወስዶት ያውቃል። 2 ቀን ማለት ነው። 2 ቀን ሌሊት ነው ያመጣችው።
አንድ ቀን አደረች፣ 8 ሰዓት ላይ እሪ ብላ መጣት። አሁን ለታ ደግሞ ሌሊት 3 ሰዓት ላይ ነው ያመጣት። ራሱ ልጅቱ እኮ ምን ለምድ አይደለም፣ ያው በስነ ልቦና ተጎርታ ነው እንጂ። በዛ ላይ ደግሞ እኔ ልነግርሽ አልችልም የኔን ሁኔታ። ያየ ሰው ቢነግርሽ አህ ስል ስጋ ነው የሚወጣኝ፣ አልቅሼ ማለት ነው። ለአንድ ቀን ስትለይ።
በ5,000 አንቺ አሁን በወር ስንት የሆነ ትርፋማ ትሆኛለሽ? ለጉሮሯችሁ ለሆዳችሁ የሚሆን ገንዘብ ታፈሪያለሽ? እናተ አሁን እሱን ነገር
ይኸውልሽ አይሽዬ የኔ ውድ እኔ በጣም
የሚያግዙኝ እህቶች ያኔ ኢጃዛ ምናምን የሚፈልጉ ልጆች ሰበስባለሁኝ።
እሺ አንቺ 6 ወር ለሱ ሰተሽ ብስራ ብትሰሪስ ጠንክረሽ በየሳምንት ወይ ተመላላሽ ስራ ይዘሽ እኔ አላውቅም ብቻ ግራ የምታጋቢ።
እሱ አሁን እሱ ጋር ሰጥቼው 2 ቀን አድራ አንጀቷ አልቻለም መስጠት፣ አንጀቷ ተንሰፈሰፈ። አሁን ሰዓቱ ሲደርስ እሱ
ለመስጠት ስከብዷት ነው እንጂ ለልጅቷ ሰጥታ ለእሷ ሰጥታ እሷ ስራ ሰርታ ከ6 ወር በኋላ ብትመለስ ምናልባት 2,000 ብትሰራ የተቻላትን ሰብሰብ አድርጋ ብትመጣ እዛ ላይ ጨምሮላት ከበድ ያለ ነገር ልከፍት ትችላለች። ግን የሆነ ነገር ጥሩ ነገር ላይ አድርሷቸው ለልጅቷም እንዳትጎዳ እሷም እንዳትጎዳ።
ለጆከር እኔ እንደ እናት ለልጅቷ ጥሩ የሚሆነው የእሷ እናት ጋር ሀያቷ ጋር ሄዳ ጥሩ ህይወት ኢትዮጵያ ብትኖር፣ ትምህርት ቤት ብትገባ፣ ከልጆች ጋር ብታድግ ጥሩ ነበረ። ግን ያው እናት እምቢ አለች። ከዛ ሁለተኛው አማራጭ እሷ ብትሰራና ለአባትየው ብትሰጠው ነበር። እሱ ደግሞ የእናትነት አንጀቷ አልቻለም። ስለዚህ የመጨረሻው አማራጭ እሷ የምትፈልገው እንትን ቤት ውስጥ ልብስ ልትሸጥ ልጇን ራሷ ልትይዝ ነው የፈለገችው። ለዛ ደግሞ እኔ እንደ እህት አምጥቼ follow አስደርጋታለሁ። Guest እያስገቧት እኔ ቤት ታስተዋውቃለች። ኢጃዛ ቤት ደግሞ የምትፈልጉ
እኛም እንረዳታል፣ እኛም እንረዳታል። ምንም ችግር የለውም። ቤቷ ላይ እንገባላታል፣ guest ቷ ላይ እንገባላታል፣ follow እናስደርጋታል። ይሄ እንትን የሚልላት ከሆነ ምንም ችግር የለውም።
አይሻ እንደዛ ይስማማሻል?
አዎ።
እሺ ይኸውልሽ ትመጪና እኔ ቤት guest እየገባሽ follow አስደርግሻለሁ። አሁንም follow አድርጓት ውዶቼ። እሺ ግን አሁን በሚሰጥሽ ኢጃዛ ደግሞ የሚፈልጉ እኔ እጠይቅልሻለሁ። አሁንም ኢጃዛ የምትፈልጉ አልዐይን የምትኖሩ ኢጃዛ ቤት የምትፈልጉ follow አድርጓትና ኢጃዛ ቤት እሷ ጋር ሂዱ፣ አግዟት። አግዟት ስላቸው የቤት ኪራይ ከፍላችሁ እንድትኖሩ ነው እንጂ ይሄ እርዳታ አይደለም፣ ልመና አይደለም። Just follow አድርጓት፣ ልብስ ግዟት። ከዛ የቤት ክራይ ደግሞ share አርጋችሁ አብራችኋት ኑሩ። እሺ ውዶቼ፣ እሺ። ካገኘሁልሽ ልብሱን ይኸው follow ም እያስደረግኩሽ ነው። ልብሱንም እየመጣሽ guest እየገባሽ ካሻሻጥኩሽ በ6,000 ድርሃም አንቺ 6 ወር መኖር ትችያለሽ።
ኢንሻአላህ።
እሺ ከ6 ወር በኋላስ ምንድን ነው የምትወስኘው? ይሄን እኛ ካደረግንልሽ?
እርግጠኛ ነኝ አለኝ ትርፋማም ልሆን እችላለሁ። ሰው ካገዘኝ ደግሞ እየጨመርኩ እሄዳለሁ አለኝ።
እሺ ግን ትንሽ ጨምርላት ሰይድ፣ ቢያንስ 8,000 ብታደርግላት፣ ወላሂ 6,000 ምን አላት? ይኸው በቃ ልጇንም ራሷ ልትይዝ ነው፣ ከ like ላይ ልትወርድ ነው። At least 8,000 ብታደርግላት፣ 2,000 ድርሃም ብትጨምርላት ትችላለህ። አንተ አቅሙ አለክ።
አይደለም። አይ አንዳንድ ጊዜ ማለት ሰው የሚችለው ነው አይደል የሚያደርገው። እኔ አሁን የምችለውን ተናግሬያለሁኝ። ብዙ አይነት አማራጮች መጥተው ዘላቂ መፍትሄ ሊሆኑ የሚችሉት መንገዶች ቀርተው ጊዜያዊ መፍትሄ ላይ አሁን እየተፈለገ ያለው ገብቶሻል። ስለዚህ እኔ ደግሞ የምችለው በዚህ መልኩ ነው። የምችለውን አቅሜን ተናግሬያለሁኝ።
እሺ account number አለሽ? ዋትሳፕ ላይ ላኪልኝ ልላክለትና አስገብቶ ደረሰኝ ላክልኝ።
ለሪም በር ላይ ነኝ አሁን ለሪም ሰጥቻት እሄዳለሁ።
የለኝም።
Okay በ cash እኮ ማስረጃ አይሆንም። አሁን ነገ አልሰጠኝም ብትልስ?
ኧረ አልልም።
ለሪም ብሰጣትስ እዚህ
ያውቃል
አዎ ለሪም ስጣት። ከሪም መታ ትውሰድ
እኮ ችግር የለም። እኔ ለእሷ እሰጣታለሁ። ነገር ግን እኔ አሁንም ቢሆን የምናገረው ነገር ቢኖር ከ6 ወር በኋላ መልሳ አሁንም እንደገና በዙ በተመሳሳይ መንገድ እንደዚህ አይነት መንገድ ይፈልጋሉ።
እኔ አሁን ፈርቻለሁ።
ከዚህ በኋላ
እዚህ ጋር ላላቸው ህዝቦች ልንገራቸው፣ እማዬ ትሙት ከ6 ወር በኋላ ከስራ ኢማራት ሙሉ ልብስ ነጋዴ ነው። ኢማራት ሙሉ ሺቲ፣ ድሪያ፣ ሽፎን፣ የአበሻ ልብስ ነጋዴ ነው። የሚገዛት አታ ከስራ ብትመጣ እዚህ ቤት ከ6 ወር በኋላ
እኔም አሁን
ሰዓት ሙሉ ደረቅ ያለው ጉሮሮዬን።
እኔ የምለው ነገር ቢኖር አሁንም ከ6 ወር በኋላ የመላኩ ሀሳብ ካላት በዛም ሰዓት ችግር የለብኝም። እኔ
እኮ ከ6 ወር በኋላ የምትልክ ከሆነ የሁላችሁ ህዝብ ሆይ ስሙ፣ እሱ ያለው ከ6 ወር በኋላ ልትልክ ከተስማማች እኔ ለልጄ በየወሩ ራሴ እልካለሁ። እኔ ኢትዮጵያ ከሆነ ራሴ አምስት እሷ ሳትከፍል እኔ ያሳድጋለሁ። ኢማራት ላይ ግን አቅም የለኝም። ትምህርት ቤት 20,000 ድርሃም ነው።
እኔ አሁን የምትይዙልኝ ነገር ቢኖር ከ6 ወር በኋላ በዚሁ መንገድ እየተጨቃጨኩኝ እዚሁ ኢማራት እያለሁ በዚሁ ቀጥላለሁ ካለች ምንም የሚመለከተኝ ነገር የለም። ከ6 ወር በኋላ አይ አገር ቤት እልካለሁ ካለች ችግር የለም፣ ትኬቷን እቆርጣለሁ፣ እሸኛታለሁ። እዛ ቦታ ላይ ደግሞ ኢትዮጵያ ሄዳ በየወሩ የሚያስፈልጋትን ነገር እኔ እልካለሁ። እሷ ምንም አትርዳ። ይሄ ችግር የለብኝም። ግን ከሰርኩኝ፣ ምን አልኩኝ፣ እንደዚህ ሆንኩኝ፣ አሁንም ቀጥዬ በዚሁ በጭቅጭቅ እዚሁ ሀገር ላይ ቀጥላለሁ ካለች ከዛ በኋላ እኔ ምንም የሚመለከተኝ ነገር የለም።
እሺ አይሻ፣ 6 ወር ኢማራት ላይ እድሜ ያለሽ ማለት ነው የመወሰን 6 ወር ይኸው እኛ follow እያረግንሽ እያስተዋወቅሽ እኔ ቤት እየገባሽ ትሸጫለሽ። ኢጃዛ ቤትም የሚፈልጉ ልጆች follow አድርገውሻል። አሁን በውስጥ ያወሩሻል። ኢንሻላህ ህይወትሽን ካስተካከልሽና መኖር የምትችይ ከሆነ ከ6 ወር በኋላ ጥሩ ሁኔታ ላይ ካለሽ ትቀጥያለሽ። ግን ከስረሽ ከሆነ የመኖር አቅሙ ከሌለሽ ልጅሽን ትልኪያታለሽ። ከ6 ወር በኋላ ራሱ ትኬት ይቆርጣል። ራሱ በየወሩ ለእናትሽ ገቢ ያደርጋል። እኔ ኃላፊነቱን ወስዳለሁ። ደረሰኝ ወደ እኔ ይልካል። የእናትሽን account ነበር እኔ እየላኩለት እያስገባ ደረሰኝ ለእኔ ይልካል። በዚህ ትስማሚያለሽ?
መርሃባ።
በጣም ጎበዝ። እስከ 6 ወር መኖር ካቃተሽ ነው። እስከ 6 ወር አንቺ ራስሽን መቻል ካቃተሽ፣ ገባሽ? በሁለት እግርሽ መቆም ካቃተሽ እስከ 6 ወር ልጅሽን የትምህርት ቤት የመክፈል ካቃተሽ፣ ማኖር የማትችይ ከሆነ ልጅሽ ከዚህ በላይ አትንከራተትም። በሰው ሀገር ትልኪያታለሽ። ሀሳብሽን እንዳትቀይሪ ነገ ከ6 ወር በኋላ ስንገናኝ አቅሙ ከሌለሽ ነው ያለው እሱ። ከዚህ በኋላ ኢማራት ላይ አቅም የለኝም፣ በፈለገችበት ትሂድ። አሁን 6,000 ድርሃም እሰጣለሁ። ከዛም በኋላ አቅሙ የለኝም ነው እያለ ያለው እሷ በዚህ እኔ እኮ 6,000 ድርሃም እኮ ትንሽ ነው ወላሂ በጣም ይከብዳል። እንዴት ነው ምኑን ከምን ልታደርገው ነው? እቺ ልጅ ኧረ ተው ትንሽ ጨምርላት ተው። ይኸው ህዝቡ እንዳለ 8 ያርግላት እያለ ነው። አሁን አንተ 2,000 ድርሃም የምትጨምረው አተክ ነው ሰይድ ይጨምርልሽ ነው። 8 ታደርግላታለህ አይደል? 8 እያሉ ነው ሁሉም comment ላይ ተስማምቷል። ዝምታ ማለት እሺታ ነው። 8 ሊያደርግ 8,000 ድርሃም ሊያደርግ ሰይድ ተስማምቷል።
አጋጣሚ ራቅ ብዬ ነበር። ያወራችሁትንም አላውቅም። እኔ በነገራችን ላይ አሁን ገና እየተመለስኩኝ ነው።
ዝም ስትል ዝምታ እንደ እሺታ ስለሚቆጠር እንደ እሺታ ቆጥረነዋል። 8,000 ድርሃም አድርግላት እያለ ህዝቡ እየለመነክ ነበር። Comment ኡን ካየክ እንዳለ 8 ቁጥር
አቡዬ ለሰራተኛ ራሱ 1,500 ቢከፍል 9,000 ነው የሚመጣው ሳባዛለት። ሰው ሰራተኛው እንኳን ልጁን ይዛ ለምትከፍልለት አይደለም ለልጁ እናት ቢሰጣት ምንም ማለት አይደለም። አላህ ደግሞ ይጨምርልካል። ሀቂቃ የእውነት የእውነት ማለት ነው። ለሰራተኛ ብትሰጣት 1,500 ስታስበው 9,000 ነው። ግን ሆነም ቀረ አሁን 9,000 ብር ግን ለልጅህ እናት ብትሰጣት ለልጅህ ነው የሚውለው እና ብታስብበት አሪፍ ነው እውነት። 6,000 ደግሞ ታውቃለህ ምንም አያደርግም ምንም።
በኢማራት ኑሮ
እኔ በነገራችን ላይ እኮ እየተናገርኩኝ ያለሁት አሁንም ጊዜያዊ ሊሆን የሚችል ነገር ሳይሆን መፍትሄ ቀጣይ በዘላቂነት መፍትሄ ሊሆን የሚችል ነገር ነበር።
ዘላቂ መፍትሄ እኮ ተናገርን ሰይድ።
ግን አሁን
መኖር ካቃታት እኮ ይኸው record አድርጊያታለሁ፣ ቃል ገብታለች። ከ6 ወር በኋላ በራሷ መኖር ካቃታት ቢዝነሱ ካላዋጣት ልጇን ልትልክ ተስማምታለች እኮ።
እኔም እኮ ታዲያ አሁን አቅሜን ተናገርኩኝ። ሀቢባ ችግር የለም። 1,000 ብር ጨምራለሁ። 1,000 ብር ጨምሬ 7,000 ብር እሰጣለሁ።
በኋላ አቅሙ ከሌለሽ
7,000 ብር እሰጣለሁ።
አይሻ አንዴ ቆይ record ላደርግሽ ነው። እሺ ይቅርታ፣ የቅድሙን record በትክክል አላረኩም። ከ6 ወር በኋላ እኔ አቅሙ ከሌለኝ አሁን 8,000 ሪያል ይስጠኝና 8,000 ድርሃም ይስጠኝና ከ6 ወር በኋላ እኔ ኢማራት ላይ የመኖር አቅሙ ከሌለኝ ልጄን እልካለሁኝ የራሴ እናት ጋር፣ እሱ ወጪውን እየላከ እናቴ ታሳድጋለች ብለሽ ተናገሪ። እኔ record እያደረኩ ነው።
አቡዬ እኔ ዞሮ የምነግርሽ ነገር ቢኖር ማለት ነው ይሄ ህዝብ ባለበት ማለት ነው ኢንሻአላህ ከአላህ ሰበብ ጋር በዚህ ሰበብ እንቀሳቀሳለሁ ማለት ነው። ስለዚህ ያው record ስላለው ማለት ነው ኢንሻአላህ አላህ ያግዘኛል። እኔ እኮ 4 አመት እያልኩሽ ነው ሀቢባዬ፣ ያውቃል እሱ እውነት 500 ብር እንኳ በወር የሞላ አይደለም፣ 200 ብር 4 አመት ለእኔ በየወሩ ሰጥቶኝ ከሆነ ነፍስየው ያውቃል። ራሴን ችዬ ከዜሮ ተነስቼ ነፍሰ ጡር ሁኜ እየሰራው ስለነበረ በዛ ነገር ነው እስካሁን የደረስኩት። ያኔ አሁን ለወረቀት ለምን
እኔ አሁን አንድ ነገር ልናገርና በመጀመሪያ ደረጃ እኔ እስከ ዛሬም ድረስ 4 ዓመት ሙሉ ራሱ ስንኖር አቅሜ የቻለውን ሁሉ እያደረግኩኝ ነው። ልጅቷ የምፈልገውን ነገር በሙሉ እያቀረብኩ ለአንቺም ደግሞ ሲኖረኝ 200ም 300ም 500ም 400ም እየሰጠው ነው እዚህ የደረስነው። ጭራሽ አንቺ ምንም ነገር እንዳላደረግኩ አድርገሽ እንደዚህ እንትን ላይ ማቅረብሽም አግባብ አይደለም። ምክንያቱም አንቺን በአንቺና በእኔ መካከል አላህ ያውቃል። ከዛም ሲቀጥል ደግሞ ሰዎች የሚያውቁ ሰዎች አሉ። ገብቶሻል? እና ጥሩም አይደለም ደግሞ ለአንቺ አድራጎትን በሙሉ ገደል ማስገባት። እኔ የማደርገው በነገራችን ላይ ለአንቺም ብቻ ብዬ አይደለም፣ ለልጄ ስል ነው። ገብቶሻል? እና እኔ አቅሜ የቻልኩትን ሁሉ እያደረግኩ ነው እዚህ የደረስነው። አንቺም በራስሽ ጥረት ብቻ እዚህ እንደደረስሽ አድርገሽም ባታዋሪ ጥሩ ነገር አይደለም። አድራጎት አይጣልም። ገብቶሻል? እኔ በአሁኑ ሰዓት እዚህ ቦታ ላይ እንትን ባልልም
Continuously የሆነ ነገር አይደለም ነው ያልኩት። አላረክልኝም ክጃለሁኝ።
No እያልሽ ምንም ነገር እኔ
2000ም የሰጠኸኝን አልካርኩም እኮ።
አላረገልኝም እኮ አይደለም ያለችው፣ በቋሚነት አይደለም ያደርግልኝ
ግን
No.
በየወሩ ለምሳሌ continuously አይደለም አለች እኮ፣ በየወሩ ሳይሆን ባገኘ ሰዓት ነው እያመጣ የሚሰጠኝ።
ሀቢባ ሀቢባ፣ እኔ እሷ እንትን ባለችበት ሰዓት እኔ ባለኝ ሰዓት 200ም 300ም 400ም 500ም የሰጠው ነው እዚህ የደረስነው። ልጅቷ የምፈልገው ነገር ሳይደመር ልጅቷ የምፈልገው ነገር በሙሉ እያቀረብኩ ማለት ነው። አንድ ቀን ይሄን ነገር እፈልጋለሁ ብላኝ እኔ አይሻ ብር የለኝም አላመጣም ብያት አላውቅም። አላህ ሻሂዲ ነው። እስኪ ብዬሽ ከሆነ ተናገሪ።
ለልጅ ሁሉ ነገር እያሟላክ ለእሷ ለእጇ ነው።
አዎ፣ ልጅቷ የምፈልገውን ነገር በሙሉ ሩቅያ ይሄን ነገር ፈልጋለች ብላኝ እኔ አይሻ ብር የለኝም አላመጣም ብዬ ከሆነ እሷ ትናገር። ወላሂ ነው የምልሽ፣ እስካሁንም ድረስ ማለት ነው።
ታቲ ታቲ፣ you keep commenting the same comment over and over። ምንድን ነው he need to pay monthly ምናምን? እሱ በፍርድ ቤት ነዋ። ሄዳ ፍርድ ቤት ከሳ፣ ፍርድ ቤት ከደሞዙ ተቆራጭ ነው የሚያደርገው። ገባሽ? እዚህ ጋ እኛ ለማስማማት እየሞከርን ነው። ተቆራጭ በየወሩ ከሆነ ሄዳ በፍርድ ቤት ከሳ ነው። ከሳ ደግሞ አቅሙን ተናግሮ በወር 400 ድርሃም ነው የምችለው ብሎ ተናግሮ አቅሙን አገር ቤት ልጄ ትሂድ አለ። ኢማራት ላይ የማስተዳደር አቅም የለኝም፣ ወይ ለእናቴ ወይ ለእናቷ ራሴ ወይ አድርሼ ልምጣ፣ ትኬትን የእሷን ደርሶ መልስ ልቻል፣ የልጄን ትኬት ልቻል አለ። ከዚህ በላይ ምን እናርግ? እሷ የምትፈልገው ኢማራት ነው። እሺ መብቷ ነው። እሺ ሁለተኛ ደግሞ ልጇ እንድትለያት አልፈለገችም። እንደ ማንኛውም እናት ተረዳናት። እኛም እናት ነን፣ እኛም ሴት ነን። አንጀቷ ተንሰፈሰፈ። Okay እሺ፣ ምንድነው እኛ መርዳት የምንችለው? ቢዝነስ ልጀምር አለች። እናስተዋውቅልሻለን በነፃ፣ follow እናስደርግልሻለን፣ ትሸጫለሽ። ካዋጣሽ ቢዝነሱ ትቀጥያለሽ፣ ካላዋጣሽ ከ6 ወር በኋላ ልጅሽ ለትምህርት ስለምትደርስ 4 ዓመቷ ስለሚሆን ሀገር ቤት ትልኪያታለሽ። እራሱ ትኬት ይችላል። እራሱ በየወሩ ለእናትሽ የልጅሽን ወጪ ሙሉ እያስገባ ደረሰኝ ለእኔ ይልክልኛል ተብለን ተስማማን። ከዚህ በላይ fair የሆነ ነገር ምን አለ? እስቲ ንገሩ። ብሩ አይበቃም ነው አሁን ጥያቄው። ብሩን 8000 ድርሃም አርግ ነው እያለ ያለው ህዝቡ። 2000 ጨምርላት መኖር እንድትችል ከልጇ ጋር ለ6 ወር ቢዝነሷም እንዳይከስርባት እያለ ነው ህዝቡ። ሰኢድ ያንተ ተራ ነው።
ዞሮ በዚህም ነገር ከሆነ ችግር የለም። እሺ እኔ 8000 እሰጣለሁ። እሺ ችግር የለም።
አላህ ያክብርክ፣ እናመሰግናለን። Guys ያው ድምጻችሁ ተሰምቶ 259 ሰው 8000 8000 8000 ብላችሁ ጽፋችሁ ይኸው እሺ እኔ ህዝብን አላሳፍርም ብሎ ተስማምቷል። እናመሰግናለን። አላህ ያክብርክ። ያው ህዝቡ ድምፅ ሆኖሽ comment ላይ 8000 ተደርጎልሻል። አይሻ እንኳን ደስ አለሽ።
ደግሞ እኔ አሁን ይሄን ሁሉ ነገር የማደርገው ለምንም ብዬ አይደለም፣ ለልጄ ስል ነው። ገብቶሻል? ሰው ማንም ሰው ልጁን በእቅፉ ስር አድርጎ ማሳደግ ይፈልጋል። ማንም ሰው ማለት ነው። ገብቶሻል? ልጁን በውስጥ አድርጎ ማሳደግ ይፈልጋል።
እናመሰግናለን።
ግን እኔ ብዙ ነገር ሀሳብ አማራጮችን ሳቀርብ የነበረው ካለንበት ሁኔታ አንጻር በምንችለው በአቅማችን መልኩ እንጓዝ፣ ልጃችንን ያለ አግባብ ሳትማር ደንቆሮ አድርገን አናሳድጋት በሚል ነው የተለያዩ ሀሳቦችን ሳመጣ የነበረው እንጂ እሷ እንደምፈልገው እሷ ልጇን ወዳድ፣ እኔ ደግሞ ልጅ አይደለም።
ሀቢባዬ ዝም በይው፣ ራስ ወዳድ ስለሆነ እኔ እንኳን አንድ ልጅ ሶስትም ልጅ ያስተምራል። ማሻአላህ አለው፣ ግን ተመስገን አያውቅም። ግን አመስግን ለጌታ አላህ ከብዙ ነገር አውጥቶ ለዚህ ላደረስ አመስግን። አንተ ልጅ የኔ ልጅ ስለሆነ ተኔ ስለተወለደ ነው እንጂ ወላሂ ይችላል ሀቢባዬ። አልሐምዱሊላህ አላህ ሰጥቶታል። ከቀን በኋላ ነው። በቀን አንተ በወር ስንት ገቢ እንዳለ እኔም አውቃለሁ፣ ነፍስያህም ያውቃል። ግን አላህ መስገን ትችላለህ ደግሞ እንደምትችል ስለማቅም ነው።
እኔ አንቺ እንደምትዩ ሳይሆን እኔ ከአንቺ በላይ የማውቀው ራሴን ራሴ ነኝ። ገብቶሻል? እኔ ሩቅያ ሰይድን እዚህ ቦታ ላይ አስተምሬ ባሳድጋት ለእኔ ኩራት እንጂ ምንም ነገር አይደለም። የኔ ልጅ ነች። ይህን ያክል ዋጋ የምከፍለው ለልጄ ብዬ እንጂ እኔ እሷን ባለን አንቺ እንደምታስብ ቢሆን ኑሮ ነገራቶችን በሙሉ መተው ይችላለሁ። እኔ ፍርድ ቤት ትሄጃለሽ። ያ ፍርድ ቤት ደግሞ ራሱን ውሳኔ ይወስናል። ገብቶሻል? እኔ እንደዛ አይደለም። እኔ እንደዛ አይነት አካሄድም ምንም አልፈልግም።
አላህ ያክብርክ፣ ወላሂ ነው ምልክ። አላህ ያክብርክ፣ አላህ ይስጥክ። አክብረህን መጥተህ እንደገና ደግሞ እኛ አንተ 6,000 ሆኖ አቅምህ ግን እሺ በቃ እኔ ህዝቡ ካለኝ ህዝቡን አከብራለሁ ብለህ 8,000 ድርሃም ስላረክላት በጣም እናመሰግናለን። አንተ በጣም መልካም አባት ነህ። የእውነት ለልጅህ የምትከፍለው መስዋዕትነት ባይና
ዞሮ አሁን ያለው ነገር ምንድን ነው? እኔ አሁንም ቢሆን ይሄ 6 ወር ማለት 6 ቀን ነው። ገብቶሻል? ስለዛ ጉዳይ ላይ ነው እሷ በደንብ ማጤን ያለባት። አሁንም ነገ ጧት ደግሞ ተመልሳ እንደዚሁ አይነት ጭቅጭቅ ውስጥ እንዳንገባ ነው እኔ የምፈልገው። ለአንዴና ለመጨረሻ ጊዜ ነገሩ መቋጫ ማግኘት አለበት። ምክንያቱም 6 ወር ከሞላት በኋላ እሷ አንድ ውሳኔ ላይ ደርሳ ነው ያ 6 ወር ማለቅ ያለበት ማለት ነው። አንድ ለመላክ አንድ እዚሁ ቀጥላ
እሱ ነው። እኔ ሰይድ ቃል አልገባው ወላሂ በጣም ፈርቻለሁ። ደጋግሜ
ስለዚህ እኔ በዚህ ጉዳይ ላይ ሀቢባ እኔ የምልሽ ነገር ቢኖር ነገ ጧት ከ6 ወር በኋላ በዚሁ ሀገር ላይ በዚሁ ጭቅጭቅ እቀጥላለሁ ካለች እኔ ምንም የሚመለከተኝ ነገር የለም እዚህ ሀገር ላይ ምንም።
ትክክል።
ሀውየዋን ሳሰራ የከፈልኩትን ዋጋ እኔ ነኝ የማውቀው። በጣም ብዙ ነገር ነው ሀቢባ፣ ብዙ ነገር ነው የሆንኩት። እንደነገርኩሽ የኒካ ወረቀት ስለሌለ ምንድን ነው ኢትባተል ነሰብ የሚባል ነገር በማሕከማ ምናምን ስላለቀ በጣም ብዙ ነገር ነው የከሰርኩት ማለት ነው። ግን ምንም ነገር ማለት አልፈልግም እኔ ምክንያቱም ልጄ ነች። ስለዚህ ይሄ 6 ወር 6 ቀን ነው። ከዛ በኋላ ያለውን ነገር ታስብበት። አገር ቤት ከላከች ያልሆነ ሰለን እዚህ ካለች ድጋሚ በስልክ እንዳትደውል። እኔ የምፈልገው ይሄንን ነው።
አዎ፣ በዚህ ነው እኛ ቃል እንድትገባልን የምንፈልገው። እሷ ይኸውልሽ አይሻ እሱ ህዝቡን አክብሮ መስዋዕት አድርጓል ለልጁ፣ ገባሽ አይደል? 8,000 ድርሃም ይሰጥሻል። አንቺ ደግሞ እኛ ይኸው ብዙ ሰው follow አድርጎሻል። አሁንም ደግመን follow እናደርግሻለን። እየመጣሽ እዚህ እያስተዋወቅሽ ትሸጫለሽ። እሺ፣ ከዛም በኋላ ማለት ነው ከ6 ወር በኋላ አላማሽ ምን እንደሆነ ብቻ ንገሪን። ምን ልታደርጊ ነው ከ6 ወር በኋላ? እኔ ጨነቀኝ። ባያዋጣሽስ? ብዙ የከሰሩ ሰዎች አሉ ቲክቶክ ላይ፣ ኢማራት ላይ ያለ ሁሉንም ነጋዴ ነው። ባያዋጣሽ ምንድን ነው ያሰብሽው? ሁለተኛ plan A እዚህ ልብስ መሸጥ ነው። እኛን እንደግፍሻለን። ኢጃዛ የሚከራዩ ልጆች እፈልግልሻለሁ። እሺ፣ plan B ምንድን ነው ያደረግሽው? Plan B ያሰብሽው ንገሪኝ።
ሀቢባ የእኔ ዙሮ የአንቺ ቤተሰቦች ለእኔም ቤተሰብ ሲሆኑኝ ማለት ነው። አሁን የመጨረሻ እናቴ ላይ ከ2 ከ3 ቀን በፊት ደውዬ ነበር እና እሷ ላይ ሳለቅስባት እና ቤት አለበት በእነሱ ስም ማለት ነው፣ ወይ ቤት ሽጬ ወይ ቦታ ሽጬ license እንድትማሪ ያደርጋለሁኝ ምናምን ነበር እናቴ ያለች ማለት ነው።
Driving license።
አዎ፣ እሱ ከተሳካልኝ እሱን ከተሸጠልኝ ያኔ በእሱ እደገፋለሁ ብዬ ነው እንጂ ይሄ የትም ያደርሰኛል ብዬ አይደለም። ያው እኛ ጋር ብዙም እንትን ስላልሆነ እሱ እንትን ስላልተሳካልኝ ነው እዚህ መጥቼ ራሱ እንደዚህ የሆንኩት እንጂ።
ግን ቅድም ምን ቃል ገብተሻል ማሬ? ቅድም ምን ቃል ገብተሻል? ከ6 ወር በኋላ ቢዝነሱ ካላዋጣኝ ካልተመቻቸ ልጄ ለትምህርት ስለምደርስ አገር ቤት እልካታለሁ። እሱም ወጪዋን ይችላል፣ ትኬቷንም ይችላል፣ ለእናቴም በየወሩ ተቆራጭ እየላከ ያሳድጋል ልጁን ብለሻል ነበረ?
ብያለሁ እኮ ያኔ ችግር የለውም። ስለዚህ እሱም ላካት እኔም ላኳት የእኔና የእሱ እንትን ነው፣ የእኔ ምርጫ ነው እሱ ማለት ነው። ከዛ ነው።
እሱ ብሩን አሁን 8,000 ድርሃሙን የሚሰጠው ያንን ቃል ስትገቢለት ነው። ከ6 ወር በኋላ ካላዋጣኝ ምንም አይነት ነገር ከሱ አልጠይቀውም፣ ልጄን እልካለሁ አገር ወጪውንም እሱ ይችላል እንድትዩ ነው እሱ የፈለገው።
እሱ ይልካል አልልም። እሱ ይልካል ብዬ ቃል አልገባም።
እሱማ ግዴታው ነው። እሱንማ እኛ ነን ቃል የምናስገባው፣ አንቺ አይደለሽም። ብሩንማ ይልካል፣ ወዶ ነው የሚልከው፣ አባት አይደል?
እኔ ራሴም ላደርሳት እችላለሁኝ አልልሽም፣ እሱም ይልካታል አልልሽም። ግን አላህ መፍትሄ አለው እሰራለሁ ነው የኔ ሙሉ ልቤ ማለት ነው። ራሴንም ያሳመንኩት በዚህ ጉዳይ ነው።
ሀቢባ ሀቢባ፣ እኔ አሁን በዚህ ጉዳይ ላይ ቁርጥ ያለ ሀሳብ እፈልጋለሁ። ገብቶሻል?
እኮ ለዛ ነው እኔም እኮ የዛሬ 6 ወር እኛና እናንተ እዚህ ቁጭ ብለን እንዳንጨቃጨቅ የዛሬ አመት ረመዳን ላይ መታ እኔና እሷ አውርተናል። መክሬያት ነበር ሄደችው። ይኸው በአመቱ መጣች። የዛሬ 6 ወር ብሩ አልቆ ገንዘብ ከስራ ጭቅጭቅ እንዳይመጣ ነው ተመልሰን እንዳንጨቃጨቅ የመጨረሻው አንተም የመጨረሻ መፍትሄ እንኳን ራሷ መጣች እንጂ ከመጣችማ እኔ ነኝ እኔም መፍትሄ እፈልጋለሁ ብላ የለ። ስለዚህ የመጨረሻው መፍትሄ ቁርጡን ነገር እንድትነግረን ነው እኛም የፈለግነው። እንዳንተ እኛም እንፈልጋለን ቁርጡን ማወቅ።
እና አይሻ
አሁንም ቢሆን ሀቢባ ቁርጥ ያለ ሀሳብ ታሳውቀኝ። እኔ አሁን ሪም
ከተናገርሽ በኋላ ነው ንገሪን።
እኔ አሁን ይህንን ብር ለሪም የምሰጣት ቁርጥ ያለ ሀሳብ ስታስቀምጥልኝ ነው። ምክንያቱም ነገ ጠዋት እኔ ድጋሚ social media ላይ እንደነገርኳችሁ ለመጀመሪያ ጊዜ ዛሬ ስመጣ ነው። እኔ የማውቀው ነገር የለኝም። ድጋሚ በዚህ ቦታ ላይ መጥቼ በምንም አይነት መልኩ መነጋገር አልፈልግም። ሀሳቧን ቁርጥ አድርገህ ታስቀምጥ። ብሩ 8,000 ድርሃም ይዤ እኔ አሁን ሪም በር ላይ ነው። ሀሳቧን ካስቀመጠች ለሪም ሰጥቻት ሄዳለሁ። መታ ትውሰድ። ገብቶሻል? ካልሆነ ነገ ጠዋት እንደገና ሌላ
ሪም ስትሰጥሽ ቪዲዮ ቀርጻ ትልክልኛለች ስትሰጥሽ እና ከሪም ነው የምትወስጂው። አሁን እሱ ብሩን ከመስጠቴ በፊት ቁርጥ የሆነ ሀሳብ እፈልጋለሁ። ምንድን ነው ከ6 ወር በኋላ የምታደርገው ለልጃችን እያለ ነው። ያንቺ ተራ ነው አይሻ።
ወይ ሀቢባዬ እሺ አልኩኝ እኮ መርሀባ ኢንሻአላህ። እኔ ደግሞ አልወድቅም፣ አላህ ይደግፈኛል። ሰበብ ይሄ ካለኝ እሰራለሁኝ ሀቡዬ።
ሁለቱ ማሬ ይኸውልሽ፣ እንደዚህ ነው የሰው ልጅ ሲያስብ plan A እና plan B የሚባል ነገር አለ። አንደኛ ይሳካል፣ ሁለተኛ ምናልባት ላይሳካ ይችላል። ይሆናልን ትተሽ አይሆንም ምን ባሰብሽ የሚባል ነገር አለ። እንደዚህ ከሆነልኝ እንደዚህ ያደርጋለሁ፣ እንደዚህ ከሆነልኝ ደግሞ እንደዚህ ያደርጋለሁ ብሎ ያሰበ ሰው ይሄ ባይሳካ በዚህኛው ይሄዳል። ስለዚህ እሱ ስለፈራ ቁርጡ ማወቅ ስለሚፈልግ አሁን እኔ ከ6 ወር በኋላ አያምጣውና ቢዝነሱን ብትከስርና ልጇን የማስተማር አቅም ባይኖራት የቤት ክራይ መክፈል ቢያቅታት ብሩን ብታጠፋው ምንድን ነው ማድረገው? ከዚህ በፊትም ብር እየሰጠኋት ቶሎ ነው የምታጠፋው። ጥፍትፍትፍ ውድምድምድም ቢልባት ምንድን ነው የምትሆነው? እኔ ደግሜ ገንዘብ መጠየቅ አልፈልግም። የመጨረሻ ቁርጡን ትንገረኝ ነው ያለው። አንቺ plan A ነገርሽን፣ ልብስ መሸጥ ነው ሀሳብሽ። Plan B ምንድን ነው?
ሀቢባዬ ኢንሻአላህ አላህ ስኬታማ ሴት እንደሚያደርገኝ ያውቃለሁ። በቃ ምንም ችግር የለውም። ችግሬን በራሴ
አሁንም አልተረዳሽኝም። ኢንሻአላህ ይሳካልሻል። አያምጣውና አያምጣው የሴጣን ዶሮ ይደፈን። ካልተሳካ ከ6 ወር በኋላ ልጅሽ ምን ልታደርግ?
በራሴ መንገድ የማደርገውን ነገር አደርጋለሁ። ልጄን ወይ ቤተሰብ ጋር ልካታለሁኝ ወይም ደግሞ ያለውን ነገር እኔ ሁኔታዎችን አስተካክላለሁ። በቃ እሱ ጋር ያለውን ነገር ጨረስን።
አዎ፣ አንቺ ኢትዮጵያ ልከሻት እናትሽ ጋር እሱ ወጪ ይችላል። አያምጣውና ካልተሳካልኝ ልጄን እናቴ ጋር እራሱ አድርሶ እንዲመጣ አደርጋለሁ እንድትይ ነው የፈለገው።
ሀቢባ፣ እኔ አሁን የምፈልገው መንገድ የሚለው ነገር ሳይሆን በራሴ መንገድ የሚባለው በራሴ መንገድ የሚለው ነገር ሌላ ጭቅጭቅ መፍጠር ነው።
ሌላ ሰውም ሆነ
እንደገና ድጋሚ ካልተሳካለኝ እልካለሁ ብላ ቁርጥ አድርጋ ትናገር። በቃ እኔ አሁን የምፈልገው ካልተሳካለኝ፣ ከኪሳራ ላይ ከወደኩኝ፣ ማስቀጠል ካልቻልኩኝ ኢትዮጵያ እልካለሁ ብላ ቃል መግባት አለባት። እኔ ከመስጠቴ በፊት ማለት ነው። በዚህ ቃል መግባት አለባት። ምክንያቱም እኔ በራሴ መንገድ ይፈልጋለሁ፣ በራሴ እንደዚህ አደርጋለሁ። ከስራ እንዴት ነው በራሷ መንገድ ልፈልግላት የምችለው ለልጅ እሷ ከስራ?
እሱን እኮ ነው የምልህ።
ስለዚህ ካልተሳካልኝ ኢትዮጵያ ልካለሁ ብላ በቁርጥ አድርጋ መናገር አለባት። በቃ ይሄን ካለች አለን ሰን አሁን በር ላይ ነኝ።
እሺ ሀቢባዬ መርሀባሽ።
እንደሱ አይደለም መርሃባሺ ሳይሆን የዛሬ 6 ወር አያምጣውና ካልተሳካልኝ ልጄን አገር ቤት እልካለሁ በይ።
እኔ ከራሴስ ጋር ያኔ ኢንሻአላህ ይሳካልኛል። በቃ ችግር የለውም። እንዴት ነው እንደዚህ የምለው? ይሳካልኛል። እኔ እንደሚሳካልኝ ነው። እሱን አልጠይቀውም። ኋላስ ተነጋገርን አይደል?
እሱን ካልጠየቅሽ እኮ ልጅሽ ትምህርት አልባ ትሆናለች፣ ትንከራተታለች። አያምጣውና ሁለቱንም ነው ማሰብ ያለብሽ አይሽዬ። እናት አለች፣ እናት ለልጇ ሁሉንም ኢሕቲማሎችን አያምጣውና 99% ልጅሽን ኢትዮጵያ ትልኪያታለሽ። እንደዛ ነው እንድትይ የምንፈልገው እኛ።
እሺ እልካታለሁ፣ ችግር የለውም።